በየዓመቱ በርካታ ኢትዮጵያውያን ኑሮን ለማሸነፍ ወደ ተለያዩ የዓለም ክፍሎች ይፈልሳሉ። የአረብ ሀገራት ደግሞ ኢትዮጵያውያን በብዛት ከሚፈልሱባቸው ሀገራት መካከል ናቸው። ይህን ተከትሎም የአረብ ሀገራት አንዷ ክፍል በሆነችው ሳውዲ አረቢያ ከ700 ሺህ በላይ ኢትዮጵያውያን በስደት ላይ እንደሚገኙ መረጃዎች ያመላክታሉ። የስደትን ሕይወት ለመቀላቀል የህገወጥ መንገድን የተከተሉ ኢትዮጵያውያን ቁጥርም ቀላል የሚባል አይደለም። በዚህም በሳውዲ አረቢያ ከ200 ሺህ በላይ የሚሆኑ ኢትዮጵያውያን በማቆያ ስፍራና በእስር ቤት ውስጥ እንደሚገኙ የውጭ ጉዳይ ሚኒስቴር መረጃ ያመላክታል። ይህን ተከትሎ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገር ቤት ለመመለስ እየተሰራ መሆኑን የውጭ ጉዳይ ሚኒስቴር ከፌዴራልና የክልል የስራ አመራሮች ጋር ባደረገው ውይይት ወቅት አስታውቋል። በሳውዲ አረቢያ ኢሰብአዊ ድርጊት እየተፈጸመባቸው የሚገኙ ኢትዮጵያውያን ጉዳይን መንግስት በቅርበት እየተከታተለ መሆኑን ያነሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ዜጎችን ወደ ሀገራቸው የመመለስ ጉዳይም ለነገ የሚቀመጥ የቤት ስራ አለመሆኑን ተናግረዋል።
ባለፈው ሳምንት፣ ከአንድ 3 ሳምንት በፊት በመንግስት ደረጃ አንድ ከፍተኛ የልዑካን ቡድን ወደ ሳውዲ ልከን የመንግስትና የሃይማኖት መሪዎች ያሉበት ያለውን ሁኔታ በዝርዝር ለማየት ከሳውዲ መንግስት ጋር እንደዚሁ ሰፋ ያለ ግንኙነት ተደርጎ ተመልሶ መጥተው ለመንግስት ከፍተኛ አመራር ሪፖርት አድርገዋል። በዛ ማዕቀፍ ነው ዛሬ ይሄ የአስቸኳይ ምላሽ ሰጪ ኮሚቴ ተገናኝቶ ስላለው ሁኔታ፣ በቀጣይ ስለምንሰራው ተግባር በፌዴራልና በክልል ግልጽ የሆነ የስራ ክፍፍል አድርገን ችግሩ ምላሽ ለመስጠት እንዲያስችል በሚል ነው ስብሰባ።
ለዚህም በምክትል ጠቅላይ ሚኒስትሩ የሚመራና በውስጡ 16 ተቋማትን ያካተተ ብሔራዊ ኮሚቴ የተቋቋመ ሲሆን፣ ዜጎችን ከማስመለስ አንስቶ ወደ ሀገር ቤት ከገቡ በኋላ የማቋቋም ስራ እንደሚሰራም ተመላክቷል።
ከመነሻ ደግሞ ሳውዲ የሚገኘው፣ የሪያድ የሚገኘው ኤምባሲያችንና ጀዳ የሚገኘው ኤምባሲ እዛ ውስጥ ብሔራዊ መረጃም ኢሚግሬሽንም አሉበት። አስፈላጊው የተመላሽ የሚሆኑ ዜጎችን መረጃ የማጥራት ስራ ተጀምሯል። ከዚህ ወገን ደግሞ ተቀብለን መበተን ብቻ ሳይሆን ማሳረፍ ያስፈልጋል። ካሳረፍናቸው በኋላ ደግሞ ወደ የመጡበት አካባቢ እስከ ከወረዳ፣ ቀበሌ፣ ክልል ድረስ ማደራጀትና ማውረድና እነሱን ማቋቋም ስለሚያስፈልግ በዚህ በዛሬው ስብሰባ በተለይ በቀጣይም ኮሚቴ ሆነው የሚቀጥሉ የስድስት በተለይ ዜጎቹ ተመላሾቹ የሚበዙባቸው ክልሎች ስድስት ፕሬዚዳንቶች እንዲገኙ በዚህ ስብሰባ ላይ ተደርጎ።
በውይይቱም ተሳታፊ የሆኑ የፌዴራልና የክልል የስራ አመራሮች ተመላሽ ዜጎችን በመቀበል ለማስተናገድ ያላቸውን ቁርጠኝነት የገለጹ ሲሆን፣ ከዚህ ባሻገር ግን ከመሰል አሰቃቂ ድርጊቶች ዜጎችን ለመታደግም የስደት ምንጩን ማድረቅ አስፈላጊ መሆኑን አንስተዋል።
ይሄ ሁኔታ ለእኛ ትምህርት የሚሰጥ ነው። ከወዲሁ አገር ውስጥ ያለውን እድል ማስፋት ላይ እንድናተኩር፣ ዜጎቻችን በተለይ በሕገ ወጥ መንገድ ወደ ውጭ የሚያደርጉትን ጉዞ ምን ያህል ጉዳት እንደሚያስከትል አጥብቀን እንድንሰራ የሚያደርገንም ጭምር ነውና እነዚህ መመለሱ እንግዲህ 100,000 ሰው ለመመለስ ምን ያህል costly እንደሆነ ቅድም በእቅዱ በዝርዝር ቀርበዋል። በዛው ልክ ደግሞ እየወጣም ያለውም አለ። ስለዚህ የተቀናጀ ስራ መስራት እንዳለብን፣ በተለይ ደግሞ ክልሎች ጠንከር ያለ ስራ መስራት እንዳለብን የሚያመላክትም ነው።
Unfortunately የሰው መሄድ አይቋረጥም ያለው ይሄን ሁሉ አሰቃቂ ሁኔታ እያዩ ደግሞ የሚሄዱ ወጣቶች አሉንና የመከላከል ስራውን ከስካሁኑ በተሻለ እንዴት አድርገን የሁሉንም ባለድርሻ አካላት ባሳተፈ መንገድ ብንሰራው ይሻላል የሚል፣ የ reactive ከሆነው እርምጃችን ባሻገር እንዴት proactive ልንሆን እንችላለን? ይሄ አልተሰራም ወይም አልታሰበበትም ሳይሆን እንዴት እንጠናከር፣ ሁላችንም በምን መንገድ ምላሽ እንስጥ የሚለው ተጨማሪ ስራ የሚፈልግ ስለመሰለኝ ነው።
ከስደት ተመላሽ ዜጎችን ለማቋቋም የሚደረገው ጥረት ውጤታማ እንዲሆንም በመንግስት ከተቀመጠው በጀት ባሻገር ለጋስ ድርጅቶች እንዲሁም ግለሰቦች ተሳታፊ እንዲሆኑ ጥሪ ቀርቧል።